የተገነባው የኢትዮጵያ ኢኮኖሚ በመሬት ላይ እየተናደ ነው። የአንድ ሀገር የእድገት መለኪያ የተረጋጋ ፖለቲካዊ ሁኔታ ሲኖርና የተለያዩ የልማት ግንባታዎች ተሰርተው የሕዝቡን ጥቅም ሲያሟሉ፣ የእያንዳንዱ ዜጋ ገቢው ሲጨምርና የሀገሪቱ እድገት በመሬት ተግባር ላይ ሲውል እንጂ በአፍ ብቻ የሚገነባ ኢኮኖሚና የእድገት ለውጥ የለም። የኢህአዴግ ባለስልጣናት የተወሰነ ኪሎ ሜትር መንገድና ከበቂ በታች የሆኑ ሌሎች ግንባታዎችን በመስራታቸው ብቻ በተለያየ መገናኛ ብዙሃን ከሰሩት በላይ በዜናዎቻቸው ቃላት በመደርደር ባዶ ሁኔታ ላይ ባለ ሁለት አሃዝ የኢኮኖሚ እድገት እንዳስመዘገቡ አስመስለው ሲደሰኩሩ ይሰማሉ። እነዚህ ባለስልጣናት የእድገትና ትራንስፎርሜሽን እቅድ አዘጋጅተን የእርሻና ኢንዱስትሪ እድገት እንዲፋጠንና በሌሎች ሴክተሮች ውስጥ ዘላቂ ለውጥ ለማምጣት ስራ አጥነትን በማስወገድ የእያንዳንዱን ዜጋ ገቢ በመጨመር የድህነት ደረጃን ለመቀነስና ትረት ለማድረግ ያለመ እቅድ ነው እያሉ ሲለፈልፉም ይታያሉ። ስልጣንን በሞኖፖል ተቆጣጥረው ኃላፊነታቸውን ከለላ በማድረግ ባህር ተሻግረው ከመጡ ኢንቨስተሮችና ተቋማት ጋር በመተባበር የሀገር ሀብት አብረው እየመዘበሩ የሚገኙት እነኚህ ባለስልጣናት ለመገመት በሚያስቸግርና በሚገርም ሁኔታ ሚሊዮነሮች መሆናቸው ለሀገራችን ሕዝብ የተደበቀ ጉዳይ አይደለም። የኢህአዴግ ስርዓት ኢትዮጵያ ፈጣን በሆነ የልማት መንገድ እየተራመደች ነው እያሉ ሲለፈልፉ፣ ዓለም አቀፍ የገንዘብ ተቋም IMF በበኩሉ ደግሞ ኢትዮጵያ ኢኮኖሚ ኢህአዴግ እንደሚሉ በ11% ሳይሆን አስመዘገብነው የሚሉትን ባለ ሁለት አሃዝ እድገት ከሀቅ የራቀና በድህነት ብዛት ሆዱ ታጥፎ እያደረ ላለው የጭቁኑ ወገናችን ኑሮ ግምት ውስጥ ያላስገባ ባዶ ጩኸት እንደሆነ በሚገባ ገልጾታል። የኢትዮጵያ ኢኮኖሚ ካለው ዓለማዊ ሁኔታ ጋር ተዛምዶ ባለመሄዱ ምክንያትና የመንግስት ሰራተኞች ደመወዝ አገራችን ውስጥ ካለው የኑሮ ውድነት ጋር ባለመስማማቱ ከ33 እስከ 46% የደመወዝ ጭማሪ ቢደረግም፣ ስርዓቱ የገበያውን ሚዛን ለመጠበቅ ከብሔራዊ ባንክ 10.3 ቢሊዮን ብር ወደ ገበያ እንዳወረደ ቢገልጽም፣ የማንኛውም አይነት ዋጋ አስደንጋጭ በሆነ መንገድ ሲጨምር ታይቷል። የወያኔ ኢህአዴግ ባለስልጣኖች ኢትዮጵያ በ2020 ዓመተ ምህረት መካከለኛ ገቢ ካላቸው አገሮች ተርታ ትሰለፋለች እያሉ ባሉበት በአሁኑ ጊዜ የሀገሪቱ ብር ከልክ በላይ አሽቆልቁሎና የመግዛት አቅሙ በሚያስገርም ሁኔታ ወርዶ ይገኛል። ሸቀጣ ሸቀጦች በተለይ የእህል ዋጋና የመሳሰሉት ነገሮች በተመጣጣኝ ዋጋ ገበያ ላይ ሲገኙ፣ የዋጋ ንረት ሲረጋጋና የእያንዳንዱ ሰው ገቢ ሲጨምር እድገት ተመዝግቧል ብሎ ማስቀመጥ ይቻል ይሆናል። እየታየ ያለው ነገር ግን በተለይ እንደ ስኳር፣ ዘይት የመሳሰሉት ነገሮች ከገበያ ጠፍተው ህዝቡ ዕለታዊ ኑሮውን ለመምራት መጠናዊ ፍላጎቱን ለማሟላት በመቸገር ላይ ይገኛል። በዚህ ላይ መንግስት የራሱን ውድቀት ለመሸፈን ሲል በየከተማው ለሚገኙ ነጋዴዎች ሆን ብላችሁ ገበያውን በማወክ ችግር እየፈጠራችሁ ነው በማለት የንግድ ድርጅታቸውን እንዲዘጉ፣ ወዳልተፈለገ ችግር እንዲገቡና ሁኔታው ይበልጥ ተባብሶ እንዲቀጥል እያደረገም ይገኛል። ለማጠቃለል፣ ሀገራችን ውስጥ ፈጣን እድገት እየተመዘገበ ነው ተብሎ እየተነገረለት ያለው ባዶ ጩኸት ኢህአዴግና የውጭ ኃይሎች በጋራ ሆነው የሀገራችንን አንጡራ ሀብት ለመዝረፍ እንዲመቻቸውና የተስፋ ዳቦ እየቆረሱ ህዝቡን ለማደናገር እንጂ የሀገራችን እድገትና የህዝባችን የኑሮ ሁኔታ ከጊዜ ወደ ጊዜ እየተባባሰ መገመቱ በሚያስቸግርበት የድህነት አዘቅት ላይ መዘፈቃቸውን ሁሉም ኢትዮጵያዊ የሚያውቀው ሀቅ ነው።